ሰላም ጤና ይስጥልኝ የቃራሚ ሚዲያ ቤተሰቦች፣ ከታማኝ ምንጮች ያገኘናቸውን መረጃዎች ይዘን መጥተናል። በቅድሚያም ዋና ዋናዎቹን እንዲህ እናሰማችኋለን። የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ከዘመቱ ቀን ጀምሮ ሰራዊቱ ጋር ያስመዘገቡትን አንጸባራቂ ድል እጃችን ገብቷል። ዝርዝሩን የምናስደምጣችሁ ይሆናል። በሌላ በኩል ጋዜጠኛ መሳይ መኮንን በማህበራዊ ትስስር ገጹ ላይ ያሰፈረውን ሰፊ ትንታኔ ወደ እናንተ ይዘን መጥተናል። እንድታዳምጡት ጋበዝናችሁ። በሶስተኛነት አፍሪካ አሜሪካዊው የሙዚቃ አቀንቃኝ ኤኮን No More መቀላቀሉን ሰምተናል። ዝርዝሩን ይዘናል። እንዲሁም የምዕራባውያንን ጫና የሚቃወም ሰልፍ በፕሪቶሪያ እየተካሄደ መሆኑ መረጃ ደርሶናል። ዝርዝሩን እናንተ ጋር ቆይታ የምናደርግበት ነው የሚሆነው። በመጨረሻም ከወደ ውጭ እስራኤል 3000 ቤተ እስራኤላውያንን ከኢትዮጵያ ልትቀበል መሆኑን አል ዐይን አማርኛ ይዞ ወጥቷል። ዝርዝሩን ቆይታ የምናደርግበት ይሆናል። ቃራሚ ሚዲያ በታማኝነት እናንተን እያገለገለ ያለ ሚዲያ ነው። Subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እጋብዛለሁ። ወደ ዝርዝሩ አልፋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በተሰለፉበት ግንባር ከመደምሰስ የተረፉ ምርኮኞች። የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ወደ ጦር ከዘመቱበት ቀን ጀምሮ የወገን ጦር አንጸባራቂ ድሎችን በማስመዝገብ ላይ ሲሆን የሽብር ቡድኑ አርሚና የኮር ከፍተኛ አመራሮች ተደምስሰዋል። ብዙ ቁጥር ያለው የጠላት ኃይልም መጠነ ሰፊ ሰብአዊና ቁሳዊ ኪሳራ ደርሶበታል። አገርና ተቋም የከዱት የጁንታው ቁንጮ አመራሮች ለእኩይ ዓላማቸው ካዋቀሯቸው አገር አፍራሽ የጦር ክፍሎች መካከል በአርሚ 24 በ241ኛ ኮር ስር ኩህለን በመባል የሚጠራው ክፍለ ጦር አንዱ ሲሆን ከሰሞኑ በሰራዊታችን የተወሰዱ ባሉ ማጥቃቶች ከክፍለ ጦር አመራሮች ጀምሮ የተደመሰሱ ሲሆን የቀረው ኃይልም ቁስለኛና ምርኮኛ ለመሆን ተገዷል። በሰራዊታችን ከተማረኩት መካከል የሻለቃ አመራር የነበረው ከሃዲው ተስፋለም አብጽሃ፣ ብሬ መሐሪ፣ ሳሙኤል ገብረ ሕይወትና በላይ ገብረ መስቀል በየደረሱበት ሁሉ ይፈጽሟቸው የነበሩ ግፍና በደሎችን ዘርዝረዋል። በበላይ አመራሮቻቸው እየታዘዙ ያልደረሱባቸውን አካባቢዎች እንደያዙ አድርገው ህዝቡን ሲያሸብሩ እንደነበርና በየከተሞችና ገጠሮች ሲደርሱም ህዝብ እየጨፈጨፉ የመኖሪያ ቤቶችና የንግድ ማዕከላትን በሰኞ ገበያ፣ ተንታ፣ በደሴና ሌሎች አካባቢዎችም እንዲሁም በመቅደላ አምባ ዩኒቨርሲቲ ዘረፋና ውድመት በመፈጸም የቤት ቁሳቁሶችንና የድርጅት ንብረቶችን በመኪና እየጫኑ ወደ ትግራይ መላካቸውን መስክረዋል። የሽብር ቡድኑ ከፍተኛ አመራሮች የራሳቸውን የፖለቲካ ዓላማና አገር የማፍረስ ውጥን ለማሳካት የተለያዩ የማታገያ ስልቶችን በመጠቀም የክልሉን ወጣቶች ወደ ጦር ግንባር በመማገድ ላይ መሆናቸውንና ትግራይ የሚኖሩ የሌላ ብሔር ተወላጆችን የወታደር ልጆችን አስገድደው ወደ ጦርነት በማሰለፍ ላይ መሆናቸውንም የሽብር ቡድኑ ምርኮኞች አረጋግጠዋል። የትግራይ ሚሊሻ አባል የነበረው ተክለማርያም አለም በበኩሉ የክልሉ ሚሊሻዎች በመንግስት የተደረገላቸውን ተደጋጋሚ የሰላም ጥሪ ወደ ጎን በመተው ወደ ጦርነት በመግባታቸው ለከፍተኛ እልቂት እንደዳረጋቸው ተናግሯል። ሽብርተኛው የህወሓት ጁንታ ቡድን እያደረገ ያለው አገር የማፍረስ ሴራ የውጭ ኃይሎች በኢትዮጵያ ላይ እንዲነሱ ያደረገና የትግራይ ህዝብን ከኢትዮጵያ የአብሮነት ታሪክ ለመነጠል ያለመ መሆኑን የሚመሰክሩት ምርኮኞቹ ለትግራይ ህዝብ ብዙ አስተዋጽኦ የነበረውን የመከላከያ ሰራዊትን በመውጋታቸው መጸጸታቸውን ገልጸዋል። መረጃው የኢፌዴሪ መከላከያ ሰራዊት ነው። የሱዳን ሰሞንኛ ለቅሶ አስገራሚ ነው። የተደቆሰው ህወሓት እያለ ጥቃት ደረሰብኝ ብላ ደረቷን እየደቃች የምታለቅሰው ሱዳን መሆኗን ለሚሰማ ግራ ያጋባል። የህወሓቱ ፍስሐ ማንጁስ የለፋበት እነ ስዬ አብርሃ ከአሜሪካ ካርቱም ሀምዳይት የተመላለሱ ፖለቲካቸውን ወይም ዘረኝነታቸውን ቢባል ትክክለኛ መግለጫ ነው። የጋቱት ሱዳን መሬት በማቅረብ ግብጽ መሳሪያ በማስታጠቅ ያሰማሩት የትላንት የማይካድራው ጨፍጫፊ የአሁኑ የህወሓት ተዋጊ ሰሞኑን በመተማ በኩል ሰተት ብሎ ሲገባ ለወሬ ነጋሪ እንዳይተርፍ ሆኖ ተደመሰሰ። ይሄ ነው እንግዲህ ከካርቱም እሪታና ዋይታ የተሰማው። ካይሮም እንደ ካርቱም እየየውን አታቅለጠው እንጂ የውሽማ ለቅሶ ሆኖ በውስጡ አፍና ስቅስቅ ማለቷ የማይቀር ነው። የመተማው ኦፕሬሽን በህወሓት መንደር ትልቅ ተስፋ የተጣለበት እንደነበረ ይነገራል። ለበርካታ ወራት ዝግጅት ተደርጓል። በሀምዳይት የስደተኞች ካምፕ የተሰባሰቡትን የማይካድራ ጨፍጫፊዎችን ጨምሮ ከተለያዩ ቦታዎች የተቀላቀሉ የትግራይ ተወላጆች ጠንከር ያለ ወታደራዊ ስልጠና ተሰጥቷቸው በሱዳን ድንበር በኩል ኢትዮጵያ ለመዋጋት ተዘጋጅተው ሲጠብቁ ነበር። ከአውሮፓ፣ አሜሪካና አውስትራሊያ የትግራይ ድምፃውያን ሱዳን ድረስ ተጉዘው ትልቅ የማነቃቂያን መድረክ ለሰራዊቱ አቅርቦ እንደነበርም ይታወሳል። በየፈረንጁ ከተሞች አውራ ጎዳናዎች ላይም ሲንከባለልና ሲንደባለል የሚውለው የህወሓት ደጋፊም ወርቅ ሀብሉን፣ ዶላር፣ ዩሮውን ሳይሰስት እየሰጠ በገንዘብና በሞራል ከጎኑ የቆመለት ኃይል ነው። እነ ስዬ አብርሃም ዘረኝነታቸውን አስታጥቀው የላኩት ኃይል ቦስተን አሜሪካን ሶፋቸው ላይ ቁጭ ብለው በ remote control ቴሌቪዥናቸውን እየቀያየሩ የመተማውን ድል ለመስማት ጓግተው እንደነበረ የሚታሙበት ጉዳይ ነው። ሱዳን፣ ግብፅና አሜሪካን ለዚህ ሰራዊት የተለያዩ ድጋፎችን ማድረጋቸውን ማስተባበል የማይችሉት የአደባባይ እውነት ሆኖ ታሪክ መዝግቦታል።
እስከ 30 ሺህ ይደርሳል የተባለው በሱዳን የሚገኘው የህወሓት ታጣቂ የኢትዮጵያን ሰራዊት በጀርባ በመውጋት ሰብሮ ገብቶ ውስጥ ካለው ኃይል ጋር ለመገናኘትና የሱዳኑን ኮሪደር ለማስከፈት ነበር ተስፋ የተደረገበት። ዋሽንግተን ዲሲ፣ ካይሮ፣ ካርቱም፣ መቀሌ በአንድ ገጽ ላይ ናቸው። ይህ ኃይል የተወሰኑ አሃዶችን እየላከ በተደጋጋሚ የኢትዮጵያን በር አንኳኩቷል። በምዕራብ ጎንደር፣ በቤንሻንጉል ጉሙዝ ለበርካታ ጊዜያት ጥቃት ከፍቶ ዱላውን ቀምሶ ታጣቂዎቹን ለሞትና ለምርኮ ዳርጓል። የባለፈው አርብ በመተማ በኩል ያደረገው ሙከራ ግን በሰው ኃይልም ሆነ በመሳሪያ አቅም ተደራጅቶና ተዘጋጅቶ የመጣ ነበር። የኢትዮጵያ ኃይሎች አከርካሪውን ሰብረው አብዛኛውን ታጣቂ ገድለው ብዙውን ማርከው ከቡድን አንስቶ ያሉ በርካታ መሳሪያዎችን በቁጥጥር ስር አድርገው ጥቂቱን ደግሞ እግሬ አውጪኝ ብለው አስፈርጥጦ ወደ ሱዳን መልሰው ሸኝተውታል። ይህ እንደተሰማ የህወሓት መንደር ማቅ ለበሰ። ባህር ማዶ ያለው ደጋፊም በያለበት በድንጋጤ ደርቆ ቀረ። በጀነራል አልቡርሃን ሰፈር ዜናው ጆሮን ጭው ያደረገ ሆኖ ደረሰ። የአልሲሲ ቤተ መንግስትንም የሀዘን ድባብ ውጦት ነበር። ክብርና ሞገስ ለኢትዮጵያ ሰራዊት ይሁንና የጠላቶቻችንን ትልቁን ተስፋ እንደ እምቧይ ካብ ተደረመሰና አፈረሰው። የሐምዳይቱ የህወሓት ሰራዊት አልቆለታል ባይባልም በቀላሉ እንዳያንሰራራ ተደርጎ ተደቁሷል ማለት ይቻላል። ከእንግዲህ ከሞከረ ግን ፍጻሜው መሆኑ አይቀርም። በእውነቱ ወገብ የሚቀነጥስ ኪሳራ ነው የገጠማቸው። የሱዳን ኢትዮጵያ ጠቃችኝ ለቅሶ የመጣው በሶስት ምክንያቶች በአንዱ ወይም በሶስቱም ነው። አንደኛው እንደለመደችው የውስጧን ቀውስ ውጫዊ በማድረግ የዜጎቿን ትኩረት ለማስቀየስ ነው። ሁለተኛው የድንበሩ ጭቅጭቅ ላይ ኢትዮጵያን ጠብጫሪ አድርጋ ለዓለም አቀፉ ማህበረሰብ ለማሳየት የሚያስችላትን ነጥብ ለማስቆጠር ነው። ሶስተኛው ደግሞ ከመተማው የአርብ ዕለት ጥቃት ጀርባ የለሁበትም፣ ከደሙ ንጹህ ነኝ የሚል መልእክት ለመስደድ ነው። ሶስቱም ምክንያቶቿ ውሃ ባያነሱም ምርጫ የላትምና ማለት ያለባትም ብላለች። ለእኛ ግን መልእክቱ ሲደርሰን ለህወሓት ሞት የተሰማ ለቅሶ ሆኖ ነው። የኢትዮጵያ መንግስት ሰሞኑን እንዳስታወቀውም ከሱዳን ጋር ምንም አይነት ጸብ ውስጥ አልተገባም። ለሱዳን ወታደር ተብሎ የተተኮሰ ጥይት የለም። የቀረበው ክስ መሰረተ ቢስ ነው። እንግዲህ የሱዳን እየዬ ከህወሓት የመተማ ኪሳራ ጋር የተያያዘ መሆኑን አስረግጦ መግለጽ ይቻላል። በተረፈ ህወሓት በውስጥም ደህና ተደርጎ መወቃቱን ቀጥሏል። ሌሊቱን ነጻ የወጡ አካባቢዎችም እንዳሉ መረጃዎቹ ያመለክታሉ። በጋሸና ጥሩ ተይዟል። የጭፍራው መስመር ለመቀሌ አቀባብሎ እነ ጉባላፍቶን ይዞ ወደ ወልዲያ እየገሰገሰ ነው። የጋሸናው ድል የህወሓትን ጀሌ ኮምፓሱ የጠፋበት መርከብ አድርጎት ወዲህና ወዲያ እያንከራተተው ነው። በሁሉም ቦታ ተቆርጧል። መግባት እንጂ በህይወት ተርፎ መውጣት የማይቻልበት ጊዜ ላይ ተደርሷል። ከህወሓት አመራሮች ሰፈር ሾልኮ የሚሰሙ መረጃዎች እንደሚያሳዩት ህወሓቶች የማርያም መንገድ ስጡንና እንውጣ የሚል ልመና በሹክሹክታ እያሰሙ ነው። አውጥተው አይናገሩት ነገር ደጋፊዎቻቸው ሰማይ ምድሩ ሊደፋባቸው ሆነ። ህወሓቶች የገቡበት ጭንቅና ቅርቃር በዘራቸውም አይድረስባቸው የሚያስብል ነው። በድብቅ አማልዱን አይነት ጥያቄ ለማቅረብ እየተዘጋጁ ነው ተብሏል። ረፍዷል። ህወሓት የውርደት ሞቱን ጨልጦ ከቆሻሻ ታሪኩ ጋር ከምድረ ገጽ ሊጠፋ ይገባል። ከዚህ ውጭ ያለው አማራጭ ኢትዮጵያን ያፈርሳታል። የህወሓት ከጥልቅ ጉድጓድ መግባት ብቻ ነው የኢትዮጵያንም ሆነ የምስራቅ አፍሪካን ሰላምና አንድነት የሚያረጋግጠው። እነሆ ይህ ይሆን ዘንድ ጊዜው ከደጃፋችን ቀርቧል። ሁለተኛ፣ የምዕራባውያን ሀገራት በአፍሪካ ላይ የሚያደርጉትን ጫና የሚቃወም ሰልፍ በፕሪቶሪያ እየተካሄደ ነው። ህዳር 20 ቀን 2014 የምዕራባውያን ሀገራት በአፍሪካ ላይ የሚያደርጉትን ጫና የሚቃወም ሰልፍ በደቡብ አፍሪካ በፕሪቶሪያ ከተማ እየተካሄደ ነው። ሰላማዊ ሰልፉን ያዘጋጁት የተባበሩት የኢትዮጵያ ማህበረሰብ ማህበር በደቡብ አፍሪካና አፍሪካ ዲያስፖራ ፎረም ናቸው። በፕሪቶሪያ ከተማ በሚገኘው የአሜሪካ ኤምባሲ ተቃውሟቸውን ያሰሙ ሲሆን ለኤምባሲውም ደብዳቤ አስገብተዋል። በተመሳሳይም ፕሪቶሪያ በሚገኘው የአውሮፓ ህብረት መስሪያ ቤት ተቃውሟቸውን እንደሚያሰሙና ደብዳቤ እንደሚያስገቡ ተገልጿል። በሰልፉ ላይ በደቡብ አፍሪካ 9 ግዛቶች የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ደቡብ አፍሪካውያንን ጨምሮ በሀገሪቷ የሚኖሩ የተለያዩ የአፍሪካ ሀገራት ዜጎችና የፓን አፍሪካኒዝም አቀንቃኞች የተሳተፉ መሆኑን የኢትዮጵያ ዜና አገልግሎት ከሰልፉ አስተባባሪዎች ያገኘው መረጃ ያመላክታል። በሰልፉ ላይ ምዕራባውያን ሀገራት ኢትዮጵያን ጨምሮ በአፍሪካ ላይ ለመጫን የሚፈልጉትን ዘመናዊ የቅኝ ግዛት አስተሳሰብ የሚቃወሙ መልእክቶችን እያስተላለፉ ነው። ሰላማዊ ሰልፉ አፍሪካውያን ከኢትዮጵያ ጎን እንደሚቆሙ የሚያሳዩበት እንደሆነም ነው የተገለጸው። ከሰላማዊ ሰልፉ አስተባባሪዎች አንዱ የሆነው የአፍሪካ ዲያስፖራ ፎረም ከ35 የአፍሪካ ሀገራት የተውጣጡ ዲያስፖራዎችን ያቀፈ ድርጅት ነው። በመጨረሻም እስራኤል 3000 ቤተ እስራኤላውያንን ከኢትዮጵያ ልትቀበል መሆኑን ገለጸች። አሁንም በሺዎች የሚቆጠሩ ዜጎች ወደ እስራኤል ለመሄድ መጠባበቅ ላይ ናቸው ብሏል። ወደ እስራኤል እንዲገቡ የተፈቀደላቸው እነዚህ ዜጎች ላለፉት 25 ዓመታት እድሉን ሲጠባበቁ ነበር። እስራኤል 3000 ቤተ እስራኤላውያን ከኢትዮጵያ ልትቀበል መሆኑን አሶሺየትድ ፕሬስ ዘግቧል። የእስራኤል መንግስት እንዳስታወቀው ላለፉት 25 ዓመት ወደ ቴል አቪቭ ለማቅናት ሲጠባበቁ የነበሩ 3000 ዜጎችን ለመቀበል ተወስኗል። ሀገሪቱ ከዚህ ውሳኔ ላይ የደረሰችው በፈረንጆቹ 2015 በኢትዮጵያ ይኖሩ የነበሩ 6000 ቤተ እስራኤላውያንን ለመቀበል በተወሰነው መሰረት መሆኑን ሲጂቲኤን አፍሪካ ዘግቧል። የሀገሪቱ ስደተኞች ሚኒስትር ፕኒና ታማኖ እንዳሉት እስራኤል ቤተ እስራኤላውያንን ከኢትዮጵያ ወደ ሀገሯ ማስገባት ከጀመረችበት ጊዜ አንስቶ በድምሩ 140 ሺህ ዜጎች ቴል አቪቭ ደርሰዋል።
ይሁንና አሁንም በርካታ ቁጥር ያላቸው ቤተ እስራኤላውያን በኢትዮጵያ ከቤተሰቦቻቸው ተነጥለው የኖሩ መሆኑን ያነሱት ሚኒስትሯ 3000 ዜጎች እንዲገቡ መወሰኑን መልካም ነው ብለዋል። የቤተ እስራኤላውያን ማህበር ሊቀመንበር በበኩሉ ውሳኔው ጥሩ መሆኑን ገልጾ ወደ ቴል አቪቭ እንዲገቡ የተፈቀደላቸው ዜጎች መቼና እንዴት የሚለው አብሮ አለመወሰኑን ጠቁሟል። የአሁኑ የእስራኤል መንግስት ውሳኔ ከ25 ዓመታት በላይ በከፋ ችግር ውስጥ ሆነው ሲጠባበቁ ለነበሩ ዜጎች ጥሩ ጊዜ መሆኑን ገልጾ አሁንም በሺዎች የሚቆጠሩ ዜጎች በእስራኤል ካሉ ቤተሰቦቻቸው ጋር ለመቀላቀል መጠባበቅ ላይ ናቸውም ብሏል። ለዛሬ የነበሩን መረጃዎች እነኚህ ነበሩ። መልካም ቆይታ። የናፈቅናትን ኢትዮጵያ በቅርቡ እናያታለን።